ውስጥ ያሉት ለሙቀት sensitive የሆኑት nutrient ኦች እንደ ቫይታሚንስ እና antioxidant ኦች ሊጠፉ ወይም dislodge ሊሆኑ ስለሚችሉ የዘይቱን ጥራት እንዲቀንስ ሊያደርጉት ይችላሉ። ስለዚህ እነዚህም ሁለት ዘዴዎች ስንጠቀም የሙቀቱን መጠን መቆጣጠር አስፈላጊ ነው። እንደ አጠቃላይ
ታዲያ እችን ጀግና ሴት ማበረታታት አይጠበቅብንም ብላችሁ ታስባላችሁ? እስቲ subscribe እያደረጋችሁ አበረታቱልኝ አቦ። ሰላም ሰላም ሰላም፣ ውድና የተከበራችሁ የማርካን ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁልኝ? እኔ ያለሁ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ የእኔ ውዶች፣ በጣም በጣም ናፍቃችሁኛል። ያው እንግዲህ ታውቃላችኋ እኛ ቅመሞች ያው ቪዲዮ የምንቀርጸው እንግዲህ ወይ እረፍት ሰዓት ሲኖረን ወይ ደግሞ እነ እከሌ ሲወጡልን ነው እና ያው ያን አጋጣሚ ስላላገኘው ነው የጠፋሁትኝ። ዛሬ እንግዲህ በአንድ ቪዲዮ ወደ እናንተ መጥቻለሁ ማለት ነው። ዛሬ የመጣሁበት ቪዲዮ አስተማሪ ነው ብዬ ስላሰብኩኝ እንዲሁም ደግሞ ብዙዎቻችን ስደት ላይ ያለን እህቶች ለወደፊት ይጠቅመናል ብዬ ስላሰብኩኝ ይህንን ቪዲዮ ይዤ ወደ እናንተ መጥቻለሁ። ለቤት አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ አድርጉኝ፣ ተቀላቀሉኝ። እንዲሁም like፣ share እያደረጋችሁ ሀሳብ ካላችሁ comment እየሰጣችሁ አበረታቱኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ የእኔ ቅመሞች። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ወደ መጣሁበት አላማ ስገባ ሰሞኑን ያው እንግዲህ ቪዲዮ መስራት ባልችልም ግን ያው ባለችኝ አጋጣሚ ቪዲዮ ማየትን ግን እችላለሁ፣ ሁላችንም እንደምናደርገው ማለት ነው። ያው የምናያቸው ቪዲዮዎች ደግሞ ብዙ የፍቅርም ነገሮች፣ prank ኦች፣ ብዙ ብዙ ነገሮች እናያለን። ከዛ መሀል ግን አንድ አስተማሪ ቪዲዮ ሳገኝ ቆይ እናንተም ለምን አታዩትም? ለምን አትማሩበትም? በዛውም ደግሞ ሴት ናት፣ ወይንሸት ትባላለች እና ለምን ማለት እኔ ራሴ የተጠቀምኩበት ነገር ስላለ እስቲ ለእናንተ የሚጠቅም ይሆን፣ በዛውም ሴት ናት እና አበረታታት በማለት ወደ እናንተ መጥቻለሁ። በነገራችን ላይ የሆንኩ ነገር እኮ ነው ብታየው፣ በቃ በጣም ልጅቷ ስለተመቸችኝ በውስጡ ገብቼ አውርቻት ነበር እና በጣም ብዙ ብዙ ነገር ነው ያወራችኝ ማለት ነው። ያው ከኛ ብርታትና ጥንካሬን ትፈልጋለች። ምንም አይደለም ጥንካሬን ብርታትን ስላችሁ ገንዘብ ሳይሆን subscribe እንድናረጋት፣ like፣ share እንድናደርግላትና እንድናበረታታት ትፈልጋለች። እንግዲህ እች እህታችን የምትሰራው የ YouTube channel በ YouTube ቻናሏ የምትለቃቸው ቪዲዮዎች ያው እኛ እለት ከእለት የምንጠቀማቸውን እሽግ ምግቦች እንዲሁም ደግሞ በጣም ቀላል የሆኑ ነገሮችን እኛ ከባድ ብለን አስበን ከውጪ በገንዘባችን የምንገዛቸውን ነገሮች ቤታችን እንዴት ማዘጋጀት እንዳለብን ታሳየናለች። እና በጣም በጣም ደስ ያለኝ ነገር ልጅቷ የኬሚካል ምህንድስና የሁለተኛ ዲግሪ ወይም ማስተርስ ያላት ጀግና ሴት ናት። የእውነቴን ነው የምላችሁ። እኔ በበኩሌ በጣም በጣም ነው ደስ ያለች ማለት ነው። እና ስራዋ ደግሞ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ lecturer ናት። ሚስጥር ነው። የምር ሴት ሆኖ መጠንከር ደስ ይላል። ሴት ሆነን የሆነ ማለት ተምረን የሆነ ቦታ ስንደርስ ደስ ይላል። ግን ደግሞ አሁን ባለንበት ሰዓት ላይ የተማረ ሰው ብዙም በስራ ዘርፍ ላይ ሲሰማራ አናይም እና በራሱ መስመር ግን አድጋለሁ እችላለሁ ብሎ ደግሞ የሆነ ነገር ይዞ ሲመጣ ልናበረታታውና ልናጠነክረው ይገባል ብዬ አስባለሁ። እኛ ቅመሞች ደግሞ ለዚህ ማን ብሎን ለራሳችን እንጂ የማናውቀው ለዚህ አንደኛ ነን። ለማንኛውም ያው subscribe እያደረጋችኋት እንድታበረታቱልኝ ነው። ያው ከቪዲዮዎቿ እንግዲህ አንዱን ልጋብዛችሁ። ፈሳሽ ሳሙናዎችን ብዙን ጊዜ እየገዛን እንጠቀማለን። ግን በጣም የሚገርመው ነገር ብዙ በማይባል የተለየ በማይባል ነገር በጥቃቅን ነገር ነው ፈሳሽ ሳሙና የሚሰራው። እንግዲህ ፈሳሽ ሳሙና እንዴት ይሰራል የሚለውን ወይኔ ታሳየናለች ማለት ነው። እንከታተላታለን።
ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬው ፕሮግራማችን የእጅ የዕቃና የልብስ ፈሳሽ ሳሙናን ለማምረት ስለሚያስፈልጉ ዋና ዋና ግብአቶች ድብቅ ሚስጥር የምናይ ይሆናል። ስለዚህ ቻናሉን subscribe በማድረግ አብራችሁን እስከ መጨረሻው እንድትቆዩ በአክብሮት እጋብዛለሁ።
ሳሙናን ለማምረት የምንጠቀማቸው ግብአቶች ከደረቅ ሳሙና ግብአቶች ስለሚለዩ በማንኛውም አካባቢ ጨዋማ ውሃ ያላቸውን አካባቢዎች ጨምሮ ቆሻሻን በአግባቡና በተሻለ መልኩ የማጽዳት ብቃት አላቸው። ፈሳሽ ሳሙናን ለማምረት የምንጠቀማቸው ግብአቶች ወይም ጥሬ እቃዎች በዋነኝነት ገጽ አግባሪ ወይም surfactant።
ያው እንግዲህ ተመልሰን መጥተናል። ፈሳሽ ሳሙናን እንግዲህ በቀላሉ በቤታችን ውስጥ እንዴት ማዘጋጀት እንዳለብን ሳይንሳዊ ጥናት ባደረገ መልኩ እንዲህ አርግታ አሳይታናለች ማለት ነው። ያው እንግዲህ ሙሉን ለማየት link ኳን subscribe እያደረጋችሁ መከታተል ትችላላችሁ ማለት ነው። በነገራችን ላይ ፈሳሽ ሳሙና ሁላችንም ተጠቃሚዎች ነን። እንደምናውቀው ፈሳሽ ሳሙና በጣም በተለያየ መልኩ አዘጋጅቶ ነው ብዙ ጊዜ ሀገራችን ላይ የምንገዛው። እንደምናውቀው እኛ እንኳን ስንገዛ መርጠን ነው የምንገዛው። ከከሌ የከሌ ከከሌ የከሌ ይሻላል ብለን ነው። ያ ማለት ሁሉም በራሱ መንገድ ነው ፈሳሽ ሳሙናን የሚያመርተው ማለት ነው። በቀላሉ ጥናት ባልተደረገ መልኩም በቀላሉ ሰርተው የሚያዘጋጁ ሰዎች አሉ። ግን ደግሞ ለጤናችን ጎጂ የሆነውንና ያልሆነውን ለይተን ለማወቅ ሳይንሳዊ ጥናት የተደረገበትን በስነ ስርዓት ጎጂው ምንድን ነው፣ ጠቃሚው ምንድን ነው የሚባለውን ነገር ያለበትን ብንጠቀም መልካም ነው ብዬ አስባለሁ። ይህ ቪዲዮ የሚጠቅመው ለሁለት ነገር ነው። አንደኛ ነገር እኛ እራሳችን በቀላሉ በትንሽ ሳንቲም አዘጋጅተን ለህብረተሰቡ ደስ በሚል ምንም አይነት ህመም በማይኖረው ጉዳት በማይኖረው መንገድ ማቅረብ እንደምንችል፣ ሁለተኛ ነገር ደግሞ ያንን ማድረግ እንኳን ባንችል እኛ ስንጠቀም ምን አይነቱን እንዴት ለይተን መግዛት እንደምንችል የሚያሳይ ቪዲዮ ነው። በጣም በጣም እናመሰግናለን ወይኒ ማለት ነው። እኔ የዚህን ያህል ማለት ፈሳሽ ሳሙና ለመስራት ቀላል ነው ብዬ አስቤ አላውቅም ነበረ። ግን አሁን ይህንን ቪዲዮ ካየሁኝ በኋላ የተማርኩት ነገር ስላለ ነው ይህንን ቪዲዮ እናንተ ትማሩበታላችሁ ብዬ ለእናንተ ለመጋበዝ የተገደድኩት ማለት ነው። ምክንያቱም እኛ ቅመሞች ሀገራችን ላይ ገብተን ብዙ መስራት የምንፈልጋቸው ነገሮች አሉ። ለዛ ነገርም አንድ ድጋፍ ይሆነናል ብዬ ስላሰብኩኝ ነው። በነገራችን ላይ ኧረ ልጅቷ ጉዳይ አያልቅም። የአቮካዶ ቅባትም ታዘጋጃለች። እንደምናውቀው እንግዲህ አቮካዶ ለመብላት ነው እኛ የምንጠቀመው። አልፎ ተርፎ ፊታችንን እንቀባዋለን። ስንገዛ ግን የአቮካዶ ቅባት፣ የአቮካዶ conditioner እንዲሁም ደግሞ የአቮካዶ ሻምፖ ብለን መርጠን እንገዛለን። ነገር ግን ያ ሳያስፈልግ እቤታችን ውስጥ በቀላሉ fresh ኡን በመጠቀም የአቮካዶ ዘይት እንዴት ማዘጋጀት እንዳለብን ሳይቀር ታሳየናለች። ታዲያ እኛ በቀላሉ የሚዘጋጅ ከሆነ ለምን ገንዘብ እናወጣለን? ቤታችን ውስጥ አዘጋጅተን እራሳችንን ከምን እንደተሰራ እያየን መጠቀም እንችላለን ብዬ ስላሰብኩ ይህንን ቪዲዮ ወደ እናንተ አደርስላችኋለሁ። እንከታተላት።
ስለዚህ ፀሐይ ላይ ሲሰጣ በአቧራ እንዳይበከል ጥንቃቄ ማድረግ ያስፈልጋል። ሁለተኛው ዘዴ ደግሞ oven በመጠቀም ሲሆን የተፈጨውን አቮካዶ በፓትራ ላይ በተን በተን ተደርጎ በ100 ዲግሪ ሴንቲግሬድ በሞቀ oven ውስጥ ይገባና ለ15 ደቂቃ ከቆየ በኋላ ይወጣል። በድጋሚ paste ኡ ይደባለቅና የ oven ኑ ሙቀት ወደ 75 ዲግሪ ሴንቲግሬድ በመቀነስ ተመልሶ oven ውስጥ ለ10 ደቂቃ እንዲቆይ ይደረጋል። ይህም ሂደት በ pulp ውስጥ ያለው ውሃ እስከሚቀንስ በተደጋጋሚ ከተከናወነ በኋላ ለ10 ደቂቃ እንዲቀዘቅዝ ይደረግና በንጹህ ጨርቅ ተጨምቆ ዘይቱ እንዲወጣ ይደረጋል። ሶስተኛው ዘዴ ደግሞ የተፈጨውን አቮካዶ በመጥበሻ ላይ በማድረግ አነስተኛ የእሳት ኃይል ባለው ስቶቭ ላይ እየተማሰለ ለተወሰነ ደቂቃ እንዲሞቅ በማድረግ ሲሆን ይህ ልክ እንደ ሌሎቹ ዘዴዎች አቮካዶ ውስጥ ያለውን ውሃ ለመቀነስና በቀላሉ ዘይቱን ለማውጣት ይረዳል። አቮካዶ ከሞቀ በኋላ ከስቶቡ ላይ ይወርድና ለትንሽ ደቂቃ ከቀዘቀዘ በኋላ በወንፊት ወይም በንጹህ ጨርቅ ዘይቱ ተጨምቆ እንዲወጣ ይደረጋል። የተፈጨው አቮካዶ በ oven እና በስቶቭ በሚሞቅበት ጊዜ ዘይቱን በተሻለ መጠን ለማውጣት ወይም extract ለማድረግ ይረዳል። ነገር ግን ከፍተኛ የሆነ ሙቀት መጠን በሚኖርበት ጊዜ በአቮካዶ ውስጥ ያሉት ለሙቀት sensitive የሆኑት nutrient ኦች እንደ ቫይታሚንስ እና antioxidant ኦች ሊጠፉ ወይም dislodge ሊሆኑ ስለሚችሉ የዘይቱን ጥራት እንዲቀንስ ሊያደርጉት ይችላሉ። ስለዚህ እነዚህን ሁለት ዘዴዎች ስንጠቀም የሙቀቱን መጠን መቆጣጠር አስፈላጊ ነው። እንደ አጠቃላይ
ታዲያ እችን ጀግና ሴት ማበረታታት አይጠበቅብንም ብላችሁ ታስባላችሁ? ጠንክራ ለህዝቡ ለወጣቱ ይመቻል ይሆናል ብላ በዚህ መልኩ ህብረተሰቡን ጭንቅላቱን ጥሩ ጥሩ ነገር አስይዘዋለሁ፣ መልካም ነገር ይማራል፣ መስራት እንችላለን፣ ማደግ እንችላለን፣ ሴት ነኝ ግን ሴት ብሆንም ደግሞ የበታች አይደለሁም፣ መስራት እችላለሁ ብላ ለተነሳች ወጣት ጥንካሬ አይገባትም ብላችሁ ታስባላችሁ? እስቲ subscribe እያደረጋችሁ አበረታቱልኝ። አቦ ትጠንክር፣ ትበርታ፣ ትነሳለን። የእውነት እኔ በጣም ደስ ስላለችኝ ነው። በነገራችን ላይ አላውቃትም፣ ግን ደግሞ እንደ ማንኛውም ቪዲዮ ስናይ አጋጣሚ ነው ያየኋት ማለት ነው። ግን እኔ ብዙ ነገር ተምሬባታለሁ። ምክንያቱም ብዙ ሴቶች እኛ ወጣቶች ስደት ላይ ያለን በተለይ እዚህ ሰርተን በትንሽዬ ሳንቲም ሀገራችን ላይ ምን መስራት እንችላለን ብለን እናስባለን። እንዲሁም ደግሞ ያሰብነው ሳይሞላ አመት፣ 2 አመት፣ 3 አመት እያለን ብዙ ጊዜያችንን ስደት ላይ እንፈጃለን። ታዲያ የስደትን ጥሩነትም መጥፎነትም እኛ እናውቀዋለን። ግን ደግሞ ሀገር ላይ ሆነው ተምረው እውቀት ኖሯቸው ግን እንደኛ እንዳይሰደዱ መስራት እችላለሁ ብለው ለሚነሱ ሴቶች ጥንካሬ መስጠት እንችላለን። ያ ጥንካሬ ነገ ለእኛም ይጠቅመናልና ማለት ነው። ከእሷ የምንማረው ነገር ነገ ሀገራችን ላይ ገብተን በቀላሉ አሁን ለምሳሌ ፈሳሽ ሳሙና እኔ ስገባ በቀላሉ መስራት እችላለሁ ብዬ አምኛለሁ። በትንሽ ሳንቲም ብዙ ነገር ሳይፈጅብኝ፣ ብዙ እውቀት ብዙ ምንም ሳይፈጅ ሰርቼ ለህብረተሰቡ በምን አይነት መንገድ ማቅረብ እንዳለብኝ ተምሬያለሁ። ያ ማለት አንድ የስራ እድል ፈጥራልኛለች ማለት ነው። ስለዚህ እችን ሴት ልናበረታታት ይገባል ብዬ በድጋሚ እነግራችኋለሁ። በጣም የገረመኝ ደግሞ ምንድን ታውቃላችሁ? ባወሯት ሰዓት የህፃናትን መጽሐፍ እንደጻፈች ነገረችኝ። ህጻናት ልክ እንደ ነጭ ወረቀት ናቸው። ለህጻናት መልካም ነገር ማስያዝ ደግሞ መልካም ነገር ነው። ታዲያ እች ሴት እናት ናት። ለልጆች ይጠቅማል ይሆናል ብላ የጻፈችው መጽሐፍ አላሳተመችውም። ያ ማለት የገንዘብ እጥረት ነው። ምን ልላችሁ ፈልጌ ነው? ገንዘብ እንርዳት አይደለም፣ ገንዘብ እንርዳት አይደለም፣ subscribe እናድርጋት። የኛ subscribe ማድረግ፣ የኛ like ማድረግ፣ የኛ share ማድረግ እና የኛ ሀሳብ መስጠት ለዚች ሴት ጥንካሬ ብርታትና ገንዘቧ ነው። ያኔ የበላይ ሆና ሰርታ የእኛም ልጆች የሚያነቡት መጽሐፍ ይሆናል ብዬ ተስፋ አደርጋለሁ። በዚህ አጋጣሚ በጣም በጣም ነው ማመሰግንሽ። እግዚአብሔር ካለና ከፈቀደ ደግሞ ይህ መጽሐፍ ታትሞ ወጥቶ እንደማየው ተስፋ አደርጋለሁ። በርቺ፣ ጠንክሪልኝ እልሻለሁ። ሌላ ምንም ምንም ልልሽ አልችልም ማለት ነው። እኔ እንጃ ብቻ ግን ያሰብሽው ተሳክቶ ሁሉም ነገር ሆኖልሽ ላይሽ እሻለሁ። ውድ ቤተሰቦቼ ዛሬ እንግዲህ ዋና የመጣሁበት አላማዬ ይሄ ነው። ምክንያቱም እኛ ለሰው ብርታት ነን አምናለሁ። ለሰው ብርታት ነን እና እችን ሴት ደግሞ ሴት ናት። ሴት ሆኖ እችላለሁ ብሎ የመጣን ነገር ይችላል ብለን ሴትነታችንን ማሳየት አለብን። ጀግንነታችንን ማሳየት አለብን። ታዲያ ለእሷ የምንሰጣት ብርታት እሷ ለእኛ ብርታት ስለምትሆነን ነው። እሷም ለእኛ ብርታት ትሆነናለች፣ ጥንካሬ ትሆነናለች፣ መሰረት ትሆነናለች። እና ሌላ ምንም ልላችሁ አልችልም። በጣም ደስ ያለኝ ደግሞ አንድ ነገር አለ። ምንድን ነው አትሉኝም? ብዙ ጊዜ ቤት ውስጥ የዛጉ ነገሮች እኔ አልወድም። የዛገ ቢላ፣ የዛገ የሆነ ነገር መጣል ነው እንጂ እኔ እንዴት ተደርጎ ሊለቅ ይችላል ብለን እናስባለን። ነገር ግን በጣም የዛገ ምን ይሰራል ተብሎ የሚባልን እቃ በምን አይነት መንገዱ ማጽዳት እንዳለብን ሳይቀር ታስተምረናለች ደስ በሚል ሁኔታ። እና እችን ሴት ልናበረታታት ይገባል እላለሁ። በጣም ነው የምወዳችሁ። በጣም በጣም ከሚባለው በላይ በጣም ነው የማከብራችሁ። በድጋሚ እኔ አታሳፍሩኝም፣ እርግጠኛ ሆኜ የምነግራችሁ ነገር አታሳፍሩኝም። Subscribe አድርጋችኋት እስቲ። ውይ መቼም የማያመሰግነን የለም እኮ፣ እኛ ቅመሞችን የማያመሰግነን የለም። ምክንያቱም ሁሉም ቦታ ደራሽ ነና፣ ለእኛ ለራሳችን አናቅም እንጂ ለሰው አንደኛ ነን። እና እችን ሴት subscribe አድርገን ሞኔ አድርገናት ወይኔ አመሰግናለሁ ውዶቼ ብላ እስኪ ትምጣ። በእናታችሁ ደስ ይበለኝ ጌታን። በነገራችን ላይ ገብታችሁ በውስጥ ራሱ ብታወራት በጣም ማለት ታሪኳን ስታወራላችሁ፣ የሆነ ነገሯን ስታወራላችሁ በጣም ባለባት ችግር ላይ ጠንክራ የምትገዝፋ የወጣች ሴት ናት። እና ለዛ ደግሞ ያለባት ችግር የገንዘብ ችግር ነው። ግን የገንዘብ ችግሯን ደግሞ ገንዘብ ስጡኝ፣ ገንዘብ እርዱኝ ብላ አይደለም ወደኛ የመጣችው እች ሴት። በምሰራው ነገር አበረታቱኝ፣ አጠንክሩኝ ነው እያለችን ያለችው። እና እባካችሁ እናጠንክራት እላለሁ። እወዳችኋለሁ፣ አከብራችኋለሁ። በዚሁ እኔንም subscribe አድርጉኝ፣ እኔንም አበረታቱኝ። መልካም ስራ፣ መልካም ቀን ይሁንላችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። እግዚአብሔር አገራችን ሰላም ያድርግልን። ሁላችንም ለሀገራችን ያብቃን እላለሁ። እወዳችኋለሁ። See you next time. Bye.